የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። በጥንት ዘመን የሚኖር አንድ ዓሊም ሰው ነበር። ዓሊሙ የእስልምና ዕውቀትን አስመልክቶ በየቦታው እየተዘዋወረ ያስተምራል። ትምህርቱንም ብዙ ሰዎች ነበር የሚከታተሉት። ከዕለታት አንድ ቀን ዓሊሙ ሰው ስለ ቢስሚላህ ጥቅሞች ሲያስተምር ትምህርቱን ትከታተል የነበረች አንድ ሙስሊም ያልሆነች ልጅ ዓሊሙ ማንኛውንም ነገር ስንሰራ ወይም ስናደርግ በቅድሚያ ቢስሚላሂ ብለን መጀመር አለብን። እንዲህ ካደረግን የምንሰራው ነገር ሁሉ በአላህ ጥበቃ ስር ይሆናል። በዚህም የተነሳ ስራችን የተቀደሰ ከመሆኑም በላይ እንደምንፈልገው ሆኖ ይሳካልናል። እያንዳንዱ እንቅስቃሴያችንም በአላህ ጥበቃ ስር ስለሚሆን መጥፎ ነገር አይገጥመንም በማለት ሰፊ ትምህርት ሰጠ። ይህንን ትምህርት በጥሞና የተከታተለችው ልጃገረድ በዓሊሙ ትምህርት በጣም ስለተደሰተችና ነገሩንም ስለወደደችው ወዲያውኑ ሙስሊም ትሆናለች። እምነቱ ውስጥ ጠልቃ በመግባቷም ብዙ ትምህርቶችን ትቀስማለች። በዚህም የተነሳ በሕይወቷ ውስጥ ጥሩ ጸባይ ያላትና አላህን የምትፈራ ሰው ትሆናለች። ምንም አይነት ነገር ከማድረጓ ወይም ምንም አይነት ስራ ከመጀመሯ በፊት ቢስሚላህ የሚለው ቃል በምንም መንገድ ተረስቷት አያውቅም። ከብዙ ጊዜ በኋላ ግን አባቷ ልጁ ሙስሊም መሆኗን ይሰማል። አባትየው በሰማው ነገር በጣም ነበር የተናደደው። አባትየው የሀገሪቱ ንጉሥ ሚኒስትር ስለነበር የልጁ ጉዳይ በጣም ነበር ያሳሰበው። የልጁን ሙስሊም መሆን ንጉሱና በአካባቢው ያሉት ሹማምንት ከሰሙ ስሙ ሊጠፋና ያለውንም ክብር ሊያጣ ስለሚችል አንድ ነገር በማድረግ ይህንን ስጋት ማስወገድ እንዳለበት ያስባል። የተለያዩ ማስፈራሪያዎችን በመሰንዘር ልጁን ከእስልምና መንገድ ለማስወጣት ብዙ ሙከራ ቢያደርግም ሊሳካለት አልቻለም። ምክንያቱም ልጅቱ እስልምና ውስጥ ከገባች በኋላ እውነተኛ የሆኑ ብዙ ጥቅሞችን አይታለች። አጂብ! ልቧም በእምነቱ በመጠንከሩ የተነሳ ከአላህ በስተቀር ሌላ ምንም አይነት ነገር አትፈራም ነበር። ከዚህም ሌላ ከመቼውም ጊዜ በላይ በጣም ደስተኛ ሆናለች። በአሁኑ ወቅት በጣም ጨለማ ከሆነ ነገር ብሩህ ወደ ሆነ ብርሃን ዓለም ውስጥ እንደገባች ነው የሚሰማት። በመሆኑም የመጣው ነገር ቢመጣ ከዚህ መንገድ ላለመውጣት ተዘጋጅታለች። ይህንን የልጁን ሁኔታ የተገነዘበው አባት ተስፋ ቆረጠ። ከእስልምና እንደማትወጣለት ሲረዳ አንድ ነገር በማድረግ ሊያስወግዳት ወሰነ። ለክብሩና ለዝናው ሲል ልጁን መስዋዕት ሊያደርጋት ያሴረውን ተንኮል ለመፈጸም ተዘጋጀ። የዚያኑ ሰሞን አባት ልጁ ያለችበት ክፍል በመግባት አንድ ቀለበት ይሰጣታል። ቀለበቱ ንጉሱ ለተለያዩ ጉዳዮች በሚጽፋቸው ደብዳቤዎች ላይ የሚረገጠው ማህተም ያለበት መሆኑና ጥሩ ቦታ እንድታስቀምጠውም ያዛታል። ሲፈልገው እንደሚወስደው ይነግራታል። እርሷም ቀለበቱን ተቀበለች። ቢስሚላህ በማለትም የተቀበለችውን ቀለበት ከሷ ውስጥ አስቀመጠችው። የፌንጣዎች ድምፅ ብቻ በሚሰማበት በዚያኑ ቀን ሌሊት ላይ አባትየው ድምፁን አጥፍቶ ልጁ ወደ ተኛችበት ክፍል በመግባት ልጅቱ ያስቀመጠችውን ቀለበትም ይሰርቃል። ልክ ወደ ክፍሉ በገባበት መንገድ ቀስ ብሎ ከክፍሉ በመውጣት ቀለበቱን ቤቱ አቅራቢያ ከሚገኝ ወንዝ ውስጥ ይወረውረዋል። በነጋታው ማለዳ ላይ አንድ ሰው ወደ ቤታቸው ይመጣል። ሰውየው አሳ አጥማጅ ነበር። ለአባትየውም ያጠመደውን አሳ በስጦታ መልክ ይሰጠዋል። አባትም አሳ አጥማጁን አመስግኖ ይሸኘዋል። ልጁን በማስጠራትም ምግብ እንድታዘጋጅ በስጦታ የቀረበለትን አሳ ይሰጣታል። ልጅቷም እንደተለመደው ቢስሚላህ በማለት አሳውን መቆራረጥና ማጠብ ትጀምራለች። በድንገትም የሚያስገርም ነገር ይገጥማታል። እንድታስቀምጠው አባቷ ከሰጣት ቀለበት ጋር በጣም የሚመሳሰል ቀለበት አሳው ሆድ ዕቃ ውስጥ ታገኛለች። በሁኔታው እየተገረመች ካስቀመጠችው ቀለበት ጋር ለማስተያየት ቀለበቱን ወዳስቀመጠችበት ትሄዳለች። ቀለበቱን ግን ማግኘት አልቻለችም። በመጨረሻም ከአሳው ውስጥ ያገኘችውን ቀለበት ቢስሚላህ በማለት ኪሷ ትከተውና ወደ ስራዋ ትመለሳለች። የእራት ሰዓት ላይ ያዘጋጀችውን አሳ ለአባቷ ታቀርባለች። አባትየው አሳውን እየተመገበ የሰጣትን ቀለበት እንድታመጣ ይጠይቃታል። እርሷም ወዲያውኑ ከኪሷ በማውጣት እፊቱ ላይ ታስቀምጥለታለች። አባት ይደነግጣል። ሁለት እጆቹን ጭንቅላቱ ላይ በማድረግ ተደብቆ የፈጸመውን ሁሉ ይዘረዝርላታል። ቀለበቱን ከየት እንዳመጣችው ሲጠይቃት እርሷም ምግብ በምታዘጋጅበት ወቅት አሳው ሆድ ዕቃ ውስጥ መሆኑን ትነግረዋለች። አጂብ! እያንዳንዱን እንቅስቃሴዋን ከመጀመሯ በፊት ቢስሚላህ እንደምትል ትገልጽለታለች። በዚህም የተነሳ ብዙ ጊዜ ችግር እንደማይገጥማት ታስረዳዋለች። አላህ ለአባትየውም ጥሩ አጋጣሚ ፈጠረለት። በቢስሚላህ ተአምር ምክንያት ብቻ ሙስሊም ሆነ። ቢስሚላህ የሚለው ቃል በየትም ቦታ ሆነ በማንኛውም ጊዜ ከአፋችን እንዳይጠፋ እናስታውስ። ቃሉ ቀላል፣ ጥቅሙ ግን እጅግ የላቀ ነው። በመሆኑም ስንቀመጥም ሆነ ስንነሳ፣ ስንተኛም ሆነ ስንነሳ፣ ከቤታችን ስንወጣም ሆነ ወደ ቤታችን ስንገባ፣ በአጠቃላይ በማናቸውም የዘወትር የህይወት እንቅስቃሴዎቻችን ውስጥ ቢስሚላህ እንበል። አላህ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.